በከሳሽ ዳና ጮርዶዴ ገደፌና ተከሳሽ ዳና ዛምቦ ዛና መካከል እሰጥ አገባ በመጠራቱ በጋሞ ዞን ዲታ ወረዳ የካሻ ዱቡሻ ሸንጎ ተሰይሟል። ከሳሽ ዳና ጮርዶዴ ተበድለው ሲሆን የውሳኔ መስጫ ሸንጎ አቤት ብለዋል። በወቅቱ የሸንጎ መሪ ሀለቃ ሶርሳ ቲኖሻ እና ሀለቃ ሙላቱ ምኩሎ የተመራው ሸንጎ ተሰይሟል። ሀለቃ የሚመረጠውም ዴሞክራሲያዊ በሆነ ሂደት በዋናነት የመምራት ጥበብ፣ ለፍትህና እርቅ ባለው አቋም ተመዝኖ ይሆናል። ወደ ዱቡሻ የሚመጣ ማንኛውም የሸንጎ አባል በጋሞ ማህበረሰብ ጻምባሮ ተብሎ የሚጠራውን በብር ወይም ነሐስ ጥምዝ የተጌጠ ምርኩዝ አንካሴ መሰል የክብር ዘንግ ይዞ ይመጣል።
Sori, sori, neri, tari, sori gida, gida, nu gida, sori gida, gida, nu gida, sori gida, Wolaytta geela geetiya, sori gida, wolaabi worqqappe geeshshiya, sori gida, birata marccuwan zallawus, sori gida, tumaanne gallassaa naagawus, sori, sori, neri, tari.
ክፉ መንፈስ አሳስቶኝ የጋሞ ወጋ ባልሆነ መልኩ እምነት አጉድያለሁና ለዱቡሻ ፍትህ እገዛለሁ፣ እቀጣለሁ በማለታቸው ወደ እርቅ ተገብቷል። ለምለም ሳር በመያዝም እርቅ ይወርዳል፣ ቤተሰብነትም ይቀጥላል እንጂ ቂምና በቀል በጋሞ ዱቡሻ ስፍራ የላቸውም። በጋሞ ወጋ መሰረት በዱቡሻ ፍትህና እርቅ ከሳሽም ተከሳሽም አሸናፊዎች ናቸው።
ያሸነፉት ሐሰትን፣ ኢፍትሐዊነትንና ጥላቻን ነውና።
እኛ ኢትዮጵያውያን በመታረቅ ሰላምን፣ በመዋደድ ፍቅርን፣ በአንድነት እድገትን በነበረ ጠንካራ እሴታችን ሰላማችንን እናጸናለን።
So, Mischi, Zai.
NYK.
አንተ የን እስኪ ባህልህን ልየው ጭፈራህን
ላሳይሽ።
አለባበሷ አምሮ በብልኮ ዋሮ ያፏ ሰላምታ ሁሌም በወይ ስሰጥ ቤቱ ስትመጪ በፍጨት ዜማ ቀልቤ ሸፈተ ከሩቅ ስሰማ
በየቤታችሁ ናችሁ የምትመለከቱ ተመልካቾቻችን ሁለት ሁለት ተወዳዳሪዎችን እያቀረብን የዳኞችን አስተያየት የምንቀበልበት ሰዓት ነውና ዳኞች እባካችሁ አስተያየቶቻችሁን ስጧቸው።
እሺ፣ እዚህ እናመሰግናለን። ከብሩኬ ልጀምርና ብሩኬ ያው ብዙ ጊዜ ብዙ ፈጠራዎችን በመፍጠር አዳዲስ ነገሮችን በማሳየት ነው የምናውቀው እና ዛሬም በተለየ ነገር ያው መጥተሃል፣ ለማሳየት እንደሞከርከው ጥሩ ነገር ነው።
በፊት የነበረ ጉልበትን ግን አጥቼዋለሁ። ሙዚቃ ምርጫ ላይ ቆንጆ ነው። ቅንብርም ሌላ አዲስ ነገሮችን ለመፍጠር የሞከርካቸውም ነገሮች ጥሩ ናቸው። ግን መድረኩን ማለት አንድ ሆነህም መድረኩን ሞልተ ነበረ ስትሰራ የነበረው ከዚህ በፊትም መጀመሪያ ከዚህ በፊት ካሉት ውድድሮች የዛሬው ትንሽ ወረድ ብሎብኛል። ግን ለሁሉም መልካም እድል እመኝልሃለሁ። እሺ ወደ ጉማ ሲሄድ ጉማም የሙዚቃ ምርጫችሁ በጣም አሪፍ ነው። ቅንብርም ለመፍጠር የሞከራችሁት ነገር በጣም ተመችቶኛል። ምክንያቱም የሸንጎን እንዴት በ art ወይም ደግሞ በ act እንዴት አድርጋችሁ እንደገለጻችሁት አሪፍ ነው፣ በጣም ከተመቹኝ ነገሮች ማለት ነው። ከዛ በተረፈ ባለው ያው ከዚህ በፊት ያቀረባችሁት ምንጃር በጣም አስደምሞን በአንደኛ ደረጃ ነበር ያለፋችሁት። አስታውሳችሁ ከሆነ choreographer ማን ነው ስም አንተ? ሀብታሙ። ምን መሰለህ ማለት ውድድሩ እየጠነከረ እየሄደ ነው እያያችሁት እንደሆነ ማለት ነው። ማለት በቀን በቀን ሌላ አዲስ ነገር በመፍጠር እየጠነከረ ነው። እናንተም የሰራችሁት ነገር ጥሩ እንዳለ ሆኖ ለምሳሌ ዛሬ ከሰራችሁ ስራዎች ውስጥ መመሳሰል ይቀረዋል። ማለት በቃ ምንጃር ላይ የነበረው ጉልበት እኔ ማለት ሴትና ወንድ ምንም ማንለየበት ጊዜ ነው፣ ግን የነበረው ጉልበት በጣም በቃ የሚገርም ነበር። የዛሬ ጉልበቱ ራሱ ትንሽ የቀነሰ ነው። ማለት ድንገት ያው ራሳቸውም ሊያውቁት ይችላሉ። ማለት እንዴት እንደነበረ አውቀዋለሁ። የዛ የነበረውን ስሜት የመጀመሪያ ምንጃር ሲሰሩ የነበረው ስሜት ውስጤ ስላለ ምክንያቱም ከፍ ዝቅ ማለት የለባቸውም እያለ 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 ነው መሄድ ያለበት። ምክንያቱም ሀብታሙ choreograph ኡንም ስትሰራ የምትመርጠው ሙዚቃዎችን የምታሳያቸው ሁሉም ነገሮች የምትሰራው ነገር እየተሻሻለ ነው መሄድ ያለበት። ምክንያቱም ውድድሩ እየጠነከረ ነው የመጣ ያለው ማለት ነው። እና መድረክ አጠቃቀም ላይም ወደዚህ ታዘነብላላችሁ፣ የተወሰነ ወደዚህ ያዘነብላል። ከዛ በተረፈ ለማቅረብ የሞከራችሁት ነገር ያው ተመችቶኛል። ከመጀመሪያው ስላየሁት ከምንጃሩ ጋር እያመጣጠንኩትና ከዛ በፊት ሰሩ የነበረውን ነገር እያመዛዘንኩት ስለሆነ ነው። ግን ያው ለእናንተ መልካም እድል እመኝላችኋለሁ። ግን ውድድሩን አስቡት እየጠነከረ እንደሆነ ማለት ነው።
እሺ አመሰግናለሁኝ። ከጉማ ስጀምር ለኔ ጠንካራ የሴት የባህል ቡድን ናችሁ ለኔ ማለት ነውና ሁልጊዜም concrete concrete የሆኑ ሀሳቦችን የማስዋብ አቅም፣ technical ነገሮችን በቃ አጠቃላይ በጣም ነው የሚመቸኝ። ምክንያቱም ባለን ነገር እንዴት መጠቀም እንደምንችል ነው ከእናንተ ማየው። እንደተባለው ባለፈው በጣም የሚያምር ምንጃር በሚያምር የባህል እቃዎች create አድርጋችሁ የሚያምር ነገር አሳይታችሁናል። ዛሬ ደግሞ ወደ ጋሞ የጋሞን ማህበረሰብ የሸንጎ ስነ ስርዓት የእርቅን ዋናው ምንድነው? እርቅን አይደለ? ጸብ አያስፈልግም፣ እርቅ ነው አይደለ? ይሄ መልእክት አንደኛው መልእክት አስተላላፊ ነው፣ ከመስፈርቱም አንዱ ስለሆነ ማለት ነው። መጀመሪያ ስትጀምሩ ራሱ እኔ በጣም ነው ደስ ያለኝ በሚያምር በዘመናዊ በሚያምር contemporary ከባህል እኔ እንደዚህ አይቼም አላውቅም። በጣም እሱ አንዱ quality ያችሁ ነው። ለማስዋብ የተጠቀማችሁት አልባሳት፣ ጌጣጌጥ እንዳለ እንደገና ደግሞ narrator ኡ ባዶውን ገብቶ በዳንስ የገለጻችሁበት መንገድ በቃ ለእኔ ጠንካራ ቡድኖች ናቸው። እንደተባሉ ትንሽ የ energy ና maybe center ላይ ሰልፏን ስትገቡ center አልነበራችሁም እንደተባሉ ወደዚህ ታጋድሉ ነበረ እና ትንሽ አንዳንድ ያው ዛሬ ላይ የምናየው ጉድለቷን ብቻ አይደለ ትንሽ እንከነች አሪፍ ነገር እያየን የሆነች ነገር ከጎደለች ያ ነው ሊታየን የሚችለው። እሷን አይቻለሁኝ ትንሽዬ ከባለፈው energy ያችሁ። በተረፈ ግን ለማስዋብ የምትጠቀሙበት መንገድ በቃ create የምታደርጉበት መንገድ በጣም ነው የሚመቸኝ። ፈጠራችሁን አደንቃለሁኝ። ወደ ብሩኬ ሲመጣ ደግሞ ጠንካራው የግል ተወዳዳሪ ነክ ለኔ ማለት የምትባለውን ነገር ትሰማለህ። ከአልባሳት ጀምሮ ዛሬ አስተካክለ ነው የመጣኸው። እንደተባለው ተመሳሳይ ነገር ምንድነው energy ከየት ሄደ? እንደገና ደግሞ ወደዚህ ብቻ ነበር ስራህን የጨረስከው። ሲቀጥል ደግሞ step የመደጋገም ነገር አይደለ? Step ኦቹን ደጋገምከው። ከባለፈው ትንሽዬ የ energy ጉድለት አይቻለሁ። በተረፈ ግን ሁሌ መፍጠር ትችላለህ፣ መደነስ ትችላለህ። ለሁለታችሁ መልካም እድል።
እሺ እኔ ከጉማ ልጀምር። ጉማ ዛሬ የማስዋብ አቅማችሁ ለዚህ ውድድር የሰጣችሁት ቦታ በጣም ከባድ ነገር እንደሆነ ይገባኛል። የልብስ ዲዛይናችሁ በራሱ ሁሌ በየሳምንቱ ከስራችሁ ጋር የሚሄድ ነገር አዲስ ነገር ነው እየፈጠራችሁ ያላችሁት። ዛሬም አለባበሳችሁን አደንቃለሁ። የምትጠቀሙበትን material በራሱ የምትጠቀሙት ነገር ከስራችሁ ጋር በጣም የተቀራረበ ነው። እሱንም አደንቃለሁ። የማስዋብ አቅማችሁ ሙዚቃ ምርጫችሁ ላይ ትንሽ ሙዚቃ ምርጫችሁ ላይ መሀል መሀል ላይ የተወሰነች ገርገጭ የምትላለ ምናምን ተብሎ rhythm የመገባት ነገር አለ። እሷን እንዴት አድርጋችሁ እንደምትደፍኑ አላቅም። ሌላው መልእክት የማስተላለፋችሁ አቅም ዛሬም ከፍ ብሏል። እኔ ወርዷል ብዬ አላስብም። አሪፍ ነው። ትልቁ ነው የጋሞ ብሔረሰብ ዱቡሻ ባህል እርቅን የሚያወርድበት ነገር ነው። እሱን ይዛችሁ ነው የመጣችሁት። አሁንም ሀገራችንንም ሚዛን ከጠበቀልን አንዱ ባህል ይሄ የእርቅ ባህል ስለሆነ ማለት ነው። እሱን በደንብ እናንተ እዚህ ጋር መድረክ ላይ አምጥታችሁ አሳይታችኋል። ለዚህ ትልቅ ክብር አለኝ እና በዚህ መንገድ መቀጠሉም ጥሩ ነው ብዬ አምናለሁ። ትንሽ ቅንብር ላይ ስንመጣ የቅንብር ላይ የተነገራችሁን ነገር ተቀብላችሁ ትተገብራላችሁ። ያየሁት ነገር እሱን ነው። ዊዝን ደስ የሚለው ነገር ምንድነው? ብዙ የዳንስ ቴክኒኮች element ኦች አሏችሁ፣ ግን ምንድነው አሁንም አይታዩም። እኔ ለምን በሙዚቃ effect እንደማታግዟችሁ አላቅም። ባለፈውም ነገር ያችሁ ነበርና canon ኦቹ እንኳን ሲመጡ የሆነ ነገር ቢመጣለት ከፍ ያደርገዋል ብለናል። ዛሬ ደስ ያለኝ ነገር አክሮባትን ሞክራችኋልና ይሄ ትልቅ ከእናንተ የተመቸኝ ነገር ነው። ምናልባት እኔ የዛሬው ስራ ላይ ወርዷል ማለት አልችልም። እንደኔ ማለት ጋሞ የሚፈልገውን ነገር መጥቷል። ያመጣችሁትን ነገር ጥሩ ነው፣ ግን expectation ከባድ ነው። አሁን እናንተን challenge የሚያደርጋችሁ expectation ጠንካራ ስለሆናችሁ treat አትደረጉም ማለት ነው። ያኛው ነገር እየቀጠለ እንዲሄድ ስለሚጠበቅባችሁ ነው expectation። ሌላው ምንድነው character ፈጠራ ላይ የሸማኔውን character choreographer ኡ by the way ጥሩ ነው፣ ሰው ከሌለ ገብቶ መስራት ጥሩ ነው። ግን character አይደለ ሸማኔው ነው አይደለ የገባው ይዞት መጣ እኮ አይደለ ሽመና ሽመና የተመስገን ዘፈን ሲመጣ ማለት ነው። ሰው በደንብ ለምን አትጫወተም? ሰው አሁን ለምሳሌ form ኡ ይቀየራል። እነሱ ከሚሰሩት form ወደ አንተ form ሲመጣ አንተ ላይ የሆነ attention እንወስዳለና ያ አንተ የመጣልን character ደግሞ ሲመጣ በደንብ ትንሽ ጊዜ ወስደህ ተጫውተህ እዚህ ጋር ነው መተህ ቆመህ እንደዚህ ስታሳያቸው የነበረውና መተህም ደግሞ ቦታው ላይ ገብተህ ሽመና ሽመና ላይ ሽመናውን ስትሰራው የተወሰነ ነገር የማግኘት ማለት ነው፣ በደንብ የመጫወት እሷ ነገር እስከ ገባ ድረስ ሰው ቀርቶብህ ገብተህ ከሆነ አይዱ ነው ሰው ቀርቶብህ ነው እኔ እንጃ አየህ፣ እኔ ምናልባት አላቅም ክፍተቱ ነው በደንብ እየጎላብኝ የሚመጣውና መሸፈን ግን አሪፍ ነው፣ ቆንጆ ነው። ግን ያ ደግሞ more ቢመጣ ማለት አሁን እኔ አላውራም ነበር ማለት ነው። ስራው ራሱ ያወራ ነበር። Character ፈጠራና አጫወት ላይ ጠንካራ ጎን ተብሏል። ንግግርን በሰውነት መግለጽ እናንተ ላይ ታይተዋል። ግን ምን አላችሁ መሰለህ፣ ዝም ብሎ ጥቅጥቅ ማድረግም አይደለም፣ link ማድረግ አለበት። እዛ ጋር የሚናገረው lyrics እና እናንተ የምትሰጡን ስዕል መጣጣም አለበት አይደል? ዝም ብሎ መስፋት ከሆነ ንግግሩን ላለመስማት እሱ እንደውም ይጋጫል። ገባችሁ ወይ? ብንሰማው ይሻለናል። ያ ሌላ እናንተ የምትሰሩት ነገር ሌላ ከሆነ ይጋጫል። ትንሽ መሰለ ነገር አንድ ያየሁት ምንድነው ሲጀመር እርቁን የሚያስመስል ነገር እዚህ ጋር የሰሩት ነገር አለ። አሁን እሱ መዳበር ነው ያለበት። የሆነ መጨረሻ አካባቢ ላይ background ላይ መልእክት እየተላለፈ እናንተ ጋር ጥቅጥቅ አድርጋችሁት እንቅስቃሴ ሲሰሩ ነበር። So ድምፁን ለጆሮአችን ብቻ ለመተዋችሁ ጠንካራ ጎናችሁ ሆኖ ሳለ ግን ያንን በእናንተ በቅርጹ መስራት ማለት ነው። ይሄን ነገር የምንጨምርላችሁ ምንድነው ከእናንተ አሁንም ትልቅ የምትጠበቁ ስለሆናችሁ ማለት ነው። እስከ መጨረሻው ትሄዳላችሁ ተብሎ ስለምትጠበቁ ማለት ነው። እና ኃላፊነትም ስላለባችሁ ያችን ነገር ውሰዱልን። ዛሬ ግን ያቀረባችሁትና የተፋለማችሁት ነገር ለኔ ተመችቶኛል። በጣም ቆንጆ ነው። ሁሉ ነገር ቀላል አይደለም፣ ተመችቶኛል። ወደ ብሩክ ስመጣ ብሩኬ በጣም እኔ አድናቂክ ነኝ በራሴ ማለት ነው። ምክንያቱም የምትገጥማቸው እነሱንና ሌሎችን ብቻ ነው ያለው። So ከአንተ ምን ይፈልጋል? ምንም treat የማይደረግ ነገር አለ አይደል? ምንም በቃ ዝም ብሎ የሚወሰድ ነገር አለ አይደል? እንደዛ ሆነ ነው መምጣት ያለብህ። እና ዛሬ ያየሁት ነገር ምንድነው? Afrobeat ና የሀገራችንን የኮንታን ብሔረሰብ ነው ልትጫወትልን የፈለግከው። ወደዚህ መምጣትህ እኔ አደንቃለሁ፣ አሪፍ ነገር ነው። ግን እኔ የመጀመሪያው Afrobeat ኡ አጫውተዋል ብዬ አላምንም። በጣም Afrobeat ዝም ብለህ ስትገባ እንኳን አይባለሁ ችሎታ እና ዘፈኑ አግዟል ይሁን I don't know ያግዛል መሰለኝ። በደንብ ከዚህ በላይ የሚያጫውት Afrobeat ብታገኝ በጣም energy ን ስለምናውቀው ማለት ነው። ዛሬ የዘፈን ምርጫ ላይ ብቻ ስህተት አለ ብዬ አስባለሁ እንደኔ አንዳንዴ እሱ። ሁለተኛው character ፈጥራል አይደለ? አሁን ይዜ መጣን እኔ እንደተረዳሁት የሆነ የውጪን የሚጫወት character አለው። ከዛ መጣና ሰውየው መታው አይደለ? ሲመታው ወደ ራሱ ተመለሰ ነው አይደለ? ያ እኔ እንጃ I don't know ብቻ እንዴት እንደሆነ በደንብ modify መደረግ ካለበትም modify እንደ ኮሜዲ ነገር ነው የገባችሁና በደንብ modify ከሆነ ወይ ራሱን ፍለጋ ቢሆን ያኛው እኮ አይጠላም አይደል? ግን ራሱን ፍለጋ ቢሆን character ኡ ያንንም እየተጫወተ እየተጫወተ ይህን ዘፈን ሲሰማ እኔ የባለፈው እኮ የዋሽንትህ እኮ አንተ እኮ የራክ እኮ ነው በዋሽንቱ የሰራኸው ትልቅ ትልቅ ፍልስፍና ገብቶሃል አይደል? አሁንም ራሱን ፍለጋ ይሄ ኮንታን የሚፈልገው character መጥቶ ከዛ ወደዚህ ቢሻገር ደስ ይለኛል። እኔ እዚህ ጋር የምንናገራቸው እንደ ቀልድ ዝም ብለው ከአንድ ወደ አንዱ transition ከሚያደርጉት ከአንተ አይጠበቅም። ምክንያቱም አንተ ከፍ ያልክን ርቀህ ሄድክን እና እሱ ነገር ላይ ብታስብ። ሌላው ይሄ ኮንታን መምረጥ በእሱ አለባበስ መምጣት ላይ ችግር የለብኝም። እሱን ነው እንደውም እንዴት አድርጌ ይሄን ችሎታዬን ተጠቅሜ ሙዚቃን በሆነ ነገር አግዤው እንዴት አድርጌ ከፍ ላድርገው፣ ያ ነው ያንተ ጭንቀት መሆን ያለብና እኔ ችሎታክ ላይ ምንም ጥርጥር የለብኝም። ዛሬ ግን ሙዚቃ አልተመቸህም በሚለው ከነሱ ጋር ላይ ያለው ማለት ነው። So ለሁለታችሁ መልካም እድል። እናንተንም የሚገጥሟችሁ ሌሎች አምስት አሉ ከውጪ፣ እነሱን ካየን በኋላ ውጤታችሁን እነግራለን ማለት ነው። መልካም ጊዜ።